السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላሁ سبحانه وتعالى ይጠብቃችሁ እላለሁ። ሀገራችን ሰላም ያደርግልን። ያው የሀገር ሰላም ለሁሉም ያስፈልጋል ማለት ነው። ሰው ሀገር ለፍተን ሰርተን ወደ ሀገራችን ስንሄድ ምናርፍበት፣ ሰላም የምናገኝበት ከሌለን ከባድ ነው። ለሁላችንም ለቤተሰቦቻችንም አላህ ሰላሙን ይስጣን እላለሁ። በመቀጠል social media አምጥታችሁ ሰበር ዜና ሰበር ዜና እያላችሁ record ለመስበር ከምትሞክሩት ዱአ ብታደርጉ ይሻላል። ለምሳሌ ስደት ያሉ ልጆች ቤተሰቦቻቸው በምን ሁኔታ እንዳለ ያውቃሉ፣ ይደውላሉ፣ ይጨናነቃሉ። እናንተን ሰባር ዜናም አይጠብቁም። ስለዛ በዛን ህመማቸው ላይ እናንተ ህመም አትጨምሩባቸው። ዜናም አንባቢ ምንም ከሆናችሁ በትክክል ትክክለኛ ነገር አስተላልፉ። ሰውን suspense ለማድረግ በቃ ሰባር ዜና ሰባር ዜና የሚለውን ጽፋችሁ የሰውን ልብ አሰባብሩ የሚል መልእክት ይሆናል ማለት ነው። ኢንሻአላህ ይህን መልእክት ማስተላለፍ እፈልጋለሁ። በተረፈው ሰላምና ፍቅር ደስታ ለኢትዮጵያ ለሀገራችን ይሁን እላለሁ። ሌላ ደግሞ የመጣሁበት ርዕስ ምን መሰላችሁ? የእውነት ነው የሚላችሁ፣ ትላልቅ ዩቱበሮች ዛሬ ስማቸውን እጠቅሳለሁ ማለት ነው። እኛ የአረብ ሀገር ሴቶች ጀግና እንደሆን፣ በስራ ጠንካራ እንደሆን፣ ቤተሰቦቻችንም ወገንም ምንም እንደምናግዝ ይሄ ግልጽ ነው። የእውነት እናንተ ለአረብ ሀገር ሴቶች አዛኝ ከሆናችሁ፣ ተቆርቋሪ ከሆናችሁ እስኪ እኛም ከስደት እንውጣ አግዙን። የእውነት ሰው ከሆናችሁ ማለት ነው። አይደላችሁማ። ለራሳችሁ ጥቅም እያላችሁ ነው በእኛ ስም የምትነግዱት። ጠይብ፣ ከአረብ ሀገር ሴት ቀልድ፣ እነሱ ሻማ ናቸው ምናምን፣ ይሄ እኮ ያለፈለት ታሪክ ነው። ድሮ የተወራ ነው፣ ድሮ የሚወራ ነው። ግን እኛ ከስደት ልንወጣ አትፈልጉም። የምር ይሄ ዩቱበሮች፣ በተለይ ኢትዮጵያ ላይ ያላችሁ ዩቱበሮች፣ ትላልቅ ዩቱበሮች እኛ ከስደት ልንወጣ አትፈልጉም። ምክንያቱም ተመልካች አታገኙማ። እኛ ከስደት ከወጣን WiFi net ምናምን የሚባል ነገር አለ። ስለዛ ያንን በኢትዮጵያ በደንብ ማግኘት ስለማንችል እናንተም የሚከታተላችሁ የለም፣ የዝንብ እንትን ትሆናላችሁ ማለት ነው። ለዛ ስትሉ እኛ ከስደት ልንወጣ ሊያልፍልን አትፈልጉም በፍጹም። ግን ባፋችሁ አፋችሁ በቃ እንደ እንትን ነው፣ በቃ ተውት። ለስለስ ባለው አፋችሁ የአረብ ሀገር ሴት እኔ በቃ የአረብ ሀገር ሴቶች የሚነካ ሰው እኔ እንዲህ ትላላችሁ። ውሸታሞች ናቸው፣ የምር ውሸታሞች ናቸው። የእውነት እኛ ከስደት ልንወጣ ከፈለጋችሁ አግዙን፣ ሀገራችን እንግባ። የምታግዙን ምንድን ነው? ከኪሳችሁ አውጥታችሁ አይደለም፣ ከምንም አይደለም። ከምን ቅን ልብና ቅን አተሳሰብ ካላችሁ በስልካችሁ አግዙን ማለት ነው። ይህም ምንድን ነው? እኛም እኮ እንደናንተው እንደ ሰው እንደ ማንኛውም ሰው ቻናል አለን፣ ቻናል ከፍተናል። አረብ ሀገር ያሉ ሴቶች ሁላቸውም ቻናል አላቸው። ነገር ግን አመት ከአመት በላይ በቃ ተመልካች የላቸውም፣ ምን የላቸው። እናንተ ሲጀመር እኛ ከነ መፈጠራችንም አታውቁንም። እኛ ግን ወደ እናንተ ቻናል ሄደን አፋችን እንከፍታለን ምናምን ምናምን። So እኛ ሰው ሀገር ቁጭ ብለን ስራችን በጨረስን ሰዓት እናንተን ዝም ብለን እንመለከታለን። ሱብሃንአላህ። ግን እናንተ ደግሞ እኛን ዞርም ብላችሁ አታዩን፣ አታቁንም። ቢያንስ እንኳን subscribe ም አታደርጉንም። ለምን? እናንተ እዛ ፎቅ ጣራ ቁጭ ብላችኋል አይደል? ለሁሉም ነገር ጊዜ አለው። ግን እውነተኛ ሰው ከሆናችሁ share አድርጉልን ቻናላችን። ለእኛም አለን ቻናል። መቼም ብናድግም የሚከፍለው company ነው አይደል? እናንተ አይደላችሁም። የእናንተን ርስቅ እኛ አንወስደውም፣ አንበላውም። የሁሉም ሰው ርስቁ ሲፈጠር ከራሱ ጋር ነው ያለው። በየትኛው መንገድ እንደሚረዘቅ አንዱ አላሁ ስብሓነሁ ወተዓላ ነው የሚያውቀው። እናንተ ምንም እንትን አይደላችሁ። So እናንተ share ብታደርጉ የእናንተ ተመልካች ወደኛ ቢመጣ፣ subscribe ቢያደርግ፣ ምን ቢያደርግ شو مشكلة፣ ምን ችግር አለው? እናንተ ጠባብ ካልሆናችሁ፣ ሰፊ አተሳሰብ አይምሯችሁ mind ኣችሁ በትክክል የሚሰራ ከሆነ እኮ ምን ችግር አለው? ነገር ግን እናንተ ዝም ብላችሁ ማሞቅ ነው የምትወዱት። ማሞቅ ማሞቅ ስጀመር በቃ ኧረ ምን ልበላችሁ፣ የምር እኔ ዛሬ ስለተሰማኝ ነው የምናገረው። So በዚህ አጋጣሚ ሶስት ዩቱበሮችን ጠይቄያለሁ። የእውነት ነው የምላችሁ። እኔ أصلا share አደርጉልኛል ብዬም አይደለም፣ እንደማያደርጉ 100% አውቃለሁ። ምክንያቱም የሆነ ነገር ወይ ይፈልጋሉ ወይንም የሆነ ነገር ወይንም እኔ ደግሞ በተፈጥሮዬ ማዋከብ ምናምን ምናምን አላቅም፣ አልችልበትም። ግልጽና ግልጽ ነው የሚያወራው። በቃ አንዱ share ለማድረግ የሆነ ነገር ዶገማ ይፈልጋል። أعوذ بالله أصلا በቃ የሆነ ጉቦ የሆነ ነገር ብቻ ይፈልጋል። አንድ ሰው share፣ ትላልቅ ዩቱበሮች share ሊያደርጉ ከፈለግ የሆነ ነገር እንትን ልትሏቸው ይፈልጋሉ። እኔ ደግሞ ያንን አልፈልግማ። በቃ ቅን አተሳሰብ፣ ሰፊ ልብ ካላቸው share አድርጉልኝ፣ ያግዙኝ። ካልሆነ ይተውት እንጂ እኔ ለነሱ 5 ሳንቲም አልሰጠም። ስጦታም ከሆነ እኮ አንድ ሰው ወዶ ፈቅዶ በቃ ለዛ ሰው ያስደስተዋል ብሎ ካሰበ ስጦታ ሊሰጥ ይችላል። የግድ ደግሞ gift ስጡኝና share አደርጋለሁ፣ ይሄ shame ነው። አንዳንዶቹ ደግሞ ስጠይቋቸው መልስም አይሰጡም። በዚህ አጋጣሚ ይህንን ድምፅ፣ ይህንን ቪዲዮ የምትመለከቱ በሙሉ ማለት ነው፣ ለነጃህ ሚዲያ እና ለማሜ ቲዩብ፣ ለተንቢቱ እኔ ጠይቄያቸዋለሁ ሶስቱንም ማለት ነው፣ share አድርጉልኝ ብዬ። የምር ነው የምላችሁ፣ ምንም የሚደብቀው የለም። አንዳንዱ መለሱልኝ። እንግዲህ ምንም መልስ የለ። ይሄ ማለት እኮ አላደርግም ማለት ነው። So አንድ ሰው እናንተ ያላካችሁትን መልእክት አይቶ መልስ ምላሽ ካልሰጠ ፍቃደኛ አይደለም ማለት ነው። ስለዛ የግድ share አደርጋል። አንድ ደግሞ ብዙ share አድርጉልኝ ብሎ የሚጠይቅ ስላለ ምናምን ምናምን ያኒ ቻናሉን ሌላ ሰው እንደሚጠቀም አድርጎ ነው የመለሰልኝ አንዱ ማለት ነው። ግን እከሌ አልልም፣ ሶስቱን ጠይቄያለሁ። ከነዚህ ውስጥ አንዱ እኔ share ማድረግ አልችልም፣ ሌሎቹ ይቆጣሉ ሲለኝ፣ እንዴ ቻናሉ ሌላ ሰው ነው እንዴ? ማን ነው ሌሎቹ የሚቆጡት ብዬ ግራ ገባኝ። ማለት እንዴት አልኩት። እኔም ማለት እንዴት ሌሎቹ ይቆጣሉ እንዴ? በሌላ ሰው ነው እንዴ የምሰራው ብዬ እኔም እንደዛ አልኩኝ። So እናንተ እኛን ዝም ብላችሁ ለራሳችሁ ቻናላችሁን ማሳደጊያ እንጂ ለአረብ ሀገር ሴት ምንም የሰራችሁት ነገር የለም። የአረብ ሀገር ሴት ሊያልፍላት ከፈለጋችሁ አግዟት፣ share አድርጉላት፣ አበረታቷት። ይሄ ነው እውነቱ ማለት ነው። ግን ዝም ብላችሁ ሻማ ናት፣ ማብራት ናት፣ ኩራዝ ናት፣ ሹሃዳ مافي فايدة። በቃ ዛሬ ስሜታዊ ሆኜ እያወራው ነው። ይሄ ነው። በተረፈው ይሄን ቪዲዮ የምትመለከቱ like፣ share፣ subscribe አድርጉኝ። በቃ ምን ይጠፋባችኋል? ምንም ፖለቲከኛ አይደለሁኝ፣ ዘረኛ አይደለሁኝም። በቃ ምንድን ነው share ብታደርጉ subscribe ብታደርጉ ምን ይጠፋባችኋል? አቤት ስስታችሁ!